ተማሪዎች፣ ዛሬ ስትጠየቁ የነበራችሁ ጥያቄያችሁን ሙሉ ዛሬ መልሰንላችሁ ነው ምንሄደው ማለት ነው። ስለ placement፣ ስለ remedial መቁረጫ ነጥብ ሙሉ ነገር እነግራችኋለን ማለት ነው። እንግዲህ ይህንን ከመከታተላችሁ በፊት እዛና አካዳሚን subscribe እባካችሁን ቻናላችንን subscribe አድርጉልን። ብዙ ነገሮችን እያጋራናችሁ ነው። የምር እናንተ እርዳታ በጣም ያስፈልገኛል እያልኩ እንግዲህ የሰለም አሁን በዛሬ ላይ የወጣው ከትምህርት ሚኒስቴር የወጣው መግለጫ ስገልጻችሁ የተፈጥሮ ሳይንስ እና የማህበራዊ ሳይንስ ለወንድ ተማሪዎች ከ600 ተፈትነው ወደ remedial ማካካሻ መግቢያ 204 ያመጡ ናቸው እነዚህ። እንዲሁም በሁለተኛ ደረጃ የተፈጥሮና የማህበራዊ ሳይንስ ሴት ተማሪዎች ከ600 192 ያመጡ ተማሪዎች ወዴት ይገባሉ? ወደ remedial ይገባሉ። እንዲሁም በሶስተኛ ላይ ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና የማህበራዊ ሳይንስ ወንድ ተማሪዎች ከ600 192 ያመጡት ወደ remedial ይገባሉ። እንዲሁም አራተኛ ላይ አሁንም ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና የማህበራዊ ሳይንስ ሴት ተማሪዎች 180 ማለት 186 ያመጡት እነዚህም ወደ ዩኒቨርሲቲ ይገባሉ። አምስተኛ ላይ ማህበራዊ ሳይንስ እና አይነ ስውራን ወደ ወንድ ተማሪዎች ከ500 160 ያመጡት remedial ማካካሻ ይወስዳሉ። በስድስተኛ ላይ የተቀመጠው ማህበራዊ ሳይንስ አይነ ስውራን ሴት ተማሪዎች ከ500 155 ያመጡ ተማሪዎች ወደ ዩኒቨርሲቲ ይገባሉ ማለት ነው። እንዲሁም በሰባተኛ ላይ ትምህርታቸውን በ preparatory program የተከታተሉት የተፈጥሮ ሳይንስ ወንድ ተማሪዎች ከ700 የተፈተኑት 238 ያመጡ ተማሪዎች ወደ remedial ማካካሻ ይገቡና ትምህርታቸውን ተከታትለው ወደ ዩኒቨርሲቲ መግቢያ ውጤት ያመጣሉ ማለት ነው። እንዲሁም በስምንተኛ ላይ በ preparatory program የተፈጥሮ ሳይንስ ሴት ተማሪዎች ከ700 224 ያመጡ ተማሪዎች እንዲሁም ወደ ማካካሻ ዩኒቨርሲቲ ይገባሉ ማለት ነው። ይህንን እንግዲህ ስለ remedial ነው። እንግዲህ በ2017 የትምህርት ዘመን የአቅም ማሻሻያ ፕሮግራም remedial ፕሮግራም ለመከታተል የመቁረጫ ነጥብ ተወስኗል ማለት ነው። በዚህም በ2016 የ12ኛ ክፍል መልቀቂያ አገር አቀፍ ፈተና የወሰዱ እና እንደተፈተኑት የትምህርት አይነት ብዛት 31% እና ከዛ በላይ ያመጡ ተማሪዎች በሁሉም አማራጮች በግልና በመንግስት ተቋማት የ remedial ፕሮግራም መከታተል ይችላሉ ተብሏል። በመንግስት ተቋማት መጪዎቹ በመንግስት ተሸፍኖ የ remedial ፕሮግራም የሚከታተሉ ተማሪዎች የመቁረጫ ነጥብ ዝርዝር ከላይ ያሳየዋቸውን መመልከት ትችላላችሁ ማለት ነው። እንደውም ሁለቱንም አንድ ላይ ዛሬ ለማቅረብ ነው የወደድኩት። እንደውም በ2016 ዓመተ ምህረት የሀገር አቀፍ ዩኒቨርሲቲ መግቢያ ፈተና ተፈትኖ እንዲሁም ቀጥታ የዩኒቨርሲቲ መግቢያ ውጤት ላመጣችሁ ተማሪዎች ለእናንተም የምስራች እንኳን ደስ አላችሁ እላለሁ። እንግዲህ በጣም ቆየን ለምትሉ placement መች ነው የምትሉት ዛሬ እንግዲህ placement መች እንደሆነ ቀን ይፋ ሆኗል። በ2016 ዓመተ ምህረት የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስዳችሁ ለትምህርት ሚኒስቴር ተጠሪ በሆነው የመንግስት ዩኒቨርሲቲዎች በመደበኛና በ remedial ፕሮግራም ለመከታተል የሚያስችል የማለፊያ ውጤት ያመጣችሁ ተማሪዎች የተቋምና የትምህርት መስክ ምርጫችሁን በየትምህርት ቤታችሁ የተቋምና በየትምህርት ቤታችሁ በተወከለ፣ ለምሳሌ አሁን በየትምህርት ቤታችሁ የ IT አስተማሪያችሁ በጣም active ከሆነ እሱ ነው ይሄንን ነገር process ሊያደርግላችሁ የሚችለው። እንግዲህ እስከ መስከረም 30 2017 ዓመተ ምህረት ድረስ መሙላት እንደምትችሉ ትምህርት ሚኒስቴር አስታውቋል ማለት ነው። እንግዲህ በምደባ ወቅት አዎንታዊ የሆነ ድጋፍ ለምታሹ ተማሪዎች በዚህ website ይሄንን website መጠቀም ትችላላችሁ ማለት ነው። እዚህ ጋር ሂቲት student entrant edu በዚህ website የተለያዩ መረጃዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስክንገናኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሁላችሁም የጠየቃችሁኝ መልስ ዛሬ መልሼላችኋለሁ። ቀጣይ ስለተለያዩ ዩኒቨርሲቲዎችም እየሰራሁ ይገኛለሁ። እውነት ለመናገር ለእናንተ ይህን መረጃ ስለማጋራችሁ በጣም ደስ ብሎኛል።